እስኪ ዛሬ ደግሞ አዲሷን የዘፍኔን ድራማ ላሳያችሁ። ሰሞኑን አፍሪካኖቹ ጋር ዞር ዞር ብዬ እስኪ ቆይ ዘፍኔን ደግሞ ልጎብኛት ብዬ ስመጣ አዲስ ድራማ ከ6 ቀን በፊት post አድርጋለች። ተዋኞቹ ሁለት ወንዶች ናቸው። አጋንንት እንዳለባቸው ሆኖ ነው የሚተውኑት። ነገር ግን ሁለቱም ላይ ምንም አይነት አጋንንት አይደለም የሚለፈልፈው፣ ሰዎቹ ናቸው የሚለፈልፉት። ያዙ ይልቀቁኝ፣ ያዙ ይልቀቁኝ፣ ያዙ ይልቀቁኝ ይላል ያኛው። ከዛ ሌላኛው ደግሞ ከመሀል ተነሳና አትገጥመውም፣ ወንድ ከሆነ ይግጠመ፣ ወንድ የሆነ ይግጠመኝ። አሁን አጋንንት እንዲህ እያለ ነው የሚለፈልፈው ዘፍኔ፣ ወንድ የሆነ ይግጠመኝ እያለ። ከዛ ይሄኛው እየለፈለፈ እየለፈለፈ ልጁ ድራማውን እርስት አድርጎት የራሱን ችግር ማውራት ጀመረ። አጋንንቱ ሂድም ልቀቅም ውጣም ሳይባል ዘፍኔ ተናዳ የሰማይ ወፎችን የመገበ አምላክ አንተንም ይመግባል። ልጁ የፈለገው የሆነ ነገር እንድታረግለት ነው። ችግር ውስጥ ድህነት ውስጥ ነው ያለው። እንዴ በደንብ ሳትከፍል ነው እንደዚህ ጋር አምጥተህ የምታስተውነው። ወገኖች፣ በነገራችን ላይ ድህነት የአጋንንት እስራት አይደለም። አንድ ሰው ድሃ ነው ማለት በአጋንንት እስራት ውስጥ ወድቋል ወይም ደግሞ አጋንንት በሱ ላይ ሺህ አጋንንት ሰፍሮበታል ማለት አይደለም። ድሃ ሆነው እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ ክርስቶስ ኢየሱስን በንጹህ ልብ የሚከተሉ ብዙ መልካምና ቅን ልቦች አሉ። ብዙ በሀብት የበለጸጉ ነገር ግን ሕይወታቸው የተበለሻሸ ደግሞ አሉ። ስለዚህ ድሃ መሆን ማለት በአጋንንት እስራት መያዝ ማለት አይደለም። ለማንኛውም ይችን ድራማ እስኪ ተከታተሏት።
ልቀቁኝ! በባዶ እግሩ ከጣፎ አስመጣው። ትናንት ብሩ ወስጄበት ሰው ላኩበት። ባዶ እግሩ አሁን ባዶ እግሩ ላስልኮ ነበረ፣ አስመለጥኩ አይደል? ግን ምን ዋጋ አለ? አመልጦ ቀስ ብሎ መጣ። በባዶ እግሩ ብሩ ኪስ ውስጥ የለም። ይኸው ቡኩን ይዞ ሄዶ ብሩ ሲያወጣ ሲል የለም፣ ተወስዶነናል፣ ወስደናል፣ ልከናል። አሁን ባዶ እጅ ነው።
እሺ ልቀቁት እስኪ። ተነስና ቁም። አንተስ ምን አሰብክ? ትፈልገኛለህ? ትፈልገኛለህ ወይ?
አሳያለሁ።
ማንን?
አንተን።
እርግጠኛ ነህ?
እስቲ ልቀቀኝ። አታውቅም ወንድ ልጅ።
ወይኔ ወይኔ!
ምን አባ እዚህ ይሄ ነው የምፈልገው።
ያወራ አይደለ እንዴ?
ጋጥ ምን ይመስላል? በእናትህ።
አትጣሉ ደግሞ።
ፈሪ አትለውም አትለውም እንዴ?
ቆይ ሊለው ነው።
ውሻ ሰው አይደለም አንተ።
አንተ ምን ሆነህ ነው? አንተ ስንት 7 ወር ነው እኮ አስተኛሁት። እኔ ላመልጥ ነበረ። ለምን ወጣ አንተ? ቆይ እስኪ ፈሪ።
ውሻ ለምን አታሳየውም ታዲያ? ለምን አታሳየው?
እስቲ ጠጋ በላ እሱ ጋር።
እስቲ ተጠጋ፣ ና ና ተጠጋ እስቲ።
ልብስ እኛ እኮ የለን ሐኪም ቤት ውስጥ አስተኝተን አንዴ ኩላሊት እንላለን፣ አንዴ ምን እንላለን።
እንዴት ነው ጠገብኩ? እስቲ አውራ አንዴ ልስማ።
አንተ ዝም ብለህ ደግሞ ታወራለህ እንዴ?
ከየት ነው መጣሁት?
ኮቦዝ።
ሰደብከኝ። ይኸው ፈሪ ሪዳ ወደዛ እነሱ ይለቁኝ።
ይኸዋ።
ተይዤ ነው አለው እኔ እንዳንተ ተለቄ አይደለም።
አይ ነው እኮ ሲታይ።
ማን ነው ሰጣ ለሱ?
እ?
ማን ነው ሰጣ ለሱ?
ምን
ወይ ወንድ ልጅ፣ ወይ ወንድ ልጅ ማጣት።
አረ ብሩን ከየት እንመልስለታለን?
እስኪ ና እስኪ አንተ ጠጋ በል።
መለሰው?
አንተ እስኪ ጠጋ በልና ወደዚህ።
ጠብ አድርገን ፍየል በልተንበት ገንዘቡን ወደ ሌላ ሰው ዞር
ዞር።
አዎ፣ መሬት ሌላ ሀገር ላይ ትዕግስቱ church ይሰራበታል። አንድ ፓስተር አምጥቶ ምናምን ያለው ነገር ላይ ወደ ሌላ ቦታ ዞር አድርገናል።
ዞር ዞር የምታደርገው ገንዘቡን ወደ ሌላ ሰው ዞር፣ የሆነ ነገራችሁን ወደ ሌላ ሰው ዞር የሚያደርግ ድግምት፣ ወደ ሌላ ሰው ዞር የሚያደርግ መተት፣ ዛሬ ከሰዓት በኋላ የእናንተ ነገር ወደ እናንተ ዞር ይላል።
ቴሌቪዥን ላይ ያንተን ምስል አየሁትና አይላንድ ውሃ ይዤ እንደዚህ ይዤ ጸሎት እያረኩ እያለ ሰውየው አለቃዬ መታኝ ወገቤ። ከዛ ታመምኩ። ታምሜ መጣው። ያመጣኝ ሌላ ሰው። ከዛ ብሬ የት እንደሄደ አላውቅም። በቃ ሌላ ሰው ደውዬ ቤት ኪራይ ምናምን ያዘልኝ። የአንድ የሐዋሳ ልጅ ዝም ብሎ ያዘልኝ። 2 ወር ኪራይ ከፈለና 2 ወር ደግሞ ገና ተያዘና እቃ ምናምን ያዙት። እቃም የለኝም ግን ልብስ ነው። በቃ ፓስፖርትን ልብስ እዚህ ይቀመጥ ስታገኝ ታመጣለህ ምናምን አሉና ከዛ ሳምንት ሞላው። በቃ ጎዳና ወጣው ማለት ነው። ጎዳና ወጥቼ እያለ ፖሊሶቹ ያገኛሉ። ምንም ምናምን ሲሉ መታወቂያ ሳያሉ ጎዳና ወጥቻለሁ እንደዚህ እንደዚህ ሆኜ ይላሉ። ያ ከዛ ወገቤን ከመታኝ በኋላ ኩላሊት በጣም አመመኝ፣ መቀመጫ ያመመኝ። ከዛ ትናንትና ቡኬም እንደምንም እንደምንም አድርጌ እስቲ ላወጣው ብር አለ ወይ ብዬ ለካ ተጫውቶብኛል ሰው ማለት። እጄ ባንክ ሲገባ የለም፣ ዜሮ ነው። ዳሽን ላይ ባንክ 100 ብር ነበር። እሱን አወጣሁትና ምሳ በላሁትና ቀጥታ መጣሁ። ከዛ በእግሬ መጣሁ ከጣፎ እስከዚህ ድረስ ማለት እና በጣም የሚያስጠላ፣ እናቴንም እንደዚሁ በድግምት አለያዩኝ፣ እናቴንም አባቴንም። ግን ብዙ ነገር ስለማስቡ ነው። ሰይጣን ብዙ ጊዜ ይሄ ብዙ ነገር ያስባል፣ እንደነዚህ ሰዎች ይሆናል ይላል እንጂ ስማችሁን አይጠራም። ብዙ መከራ ነው አየሁት። አሁን እዚህ ቁርስ ሰው ነው ገዛልኝ። ብቻ ማውራት አልፈልግም። ድሮ አገልጋይ ነበርኩ ልጅ ሆኜ ወለጋ ውስጥ። ከዛ እዚህ ትምህርት ጨረስኩት። ከጨረስኩ በኋላ ለስራ ጉዳይ ወደ ድሬዳዋ ወደ ሞቃዲሾ ዞራለሁ ነበረ።
ትበላለህ። ወፎችን የሚመግብ አምላክ አለ።